الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته። የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به، حديث جابر بن عبد الله አሳለፍነው ደርስ መጨረሻ ላይ ያው ጀምረን የነበረው ሐዲስ ይሆናል። ጃቢር ብን ዓብድላህ رضي الله عنهما ምንድነው የሚሉት? أن رسول الله صلى الله عليه وسلم خرج عام الفتح إلى مكة في رمضان فصام حتى بلغ كراع الغميم فصام الناس، ثم دعا بقدح من ماء فرفعه حتى نظر الناس إليه، ثم شرب، فقيل له بعد ذلك إن بعض الناس قد صام، فقال أولئك العصاة أولئك العصاة ነው የሚሉት ብለዋል ይላሉ። እንግዲህ እንደሰማችሁት ጃቢር ብኑ ዓብድላህ የአላህን መልእክተኛ عليه الصلاة والسلام خرج عام الفتح إلى مكة في رمضان فصام፣ ከተማቸው ተመዲና ወደ መካ፣ መካን በቁጥጥር ስር ባደረጉበት አመት ረመዷን ላይ ነው የወጡት። እየጾሙ ሄዱ፣ ተጓዙ። حتى بلغ كراع الغميم፣ እዛ እስከሚደርሱ፣ ኩራዑል ገሚም የሚባለው ስፍራ እስከሚደርሱ ድረስ እሳቸውም ሰዎችም ጾመው ነበር አሉ። ከዚያ ኩራዑል ገሚም ከደረሱ በኋላ ثم دعا بقدح من ماء فرفعه፣ ውሃ የያዘ እቃ፣ ቀዲሕ ማለት ነው። ያው እንደ ጆግ ያለ ነገር የድሮ እቃ ነው እንግዲህ፣ ከድንጋይ ወይም ከብረት ነገር ሊሆን ይችላል፣ ከእንጨት ቀደሕ። እሱ መጣላቸውና ውሃ ያዘ። فرفعه እንዲህ ከፍ አድርገው حتى نظر الناس إليه፣ ወደ እሳቸው ሰዎች እስከሚያያቸው ድረስ ከፍ አድርገው፣ እንዲህ በዲ ጎንበስ ብለው አልነበር የሚጠጡት፣ እንዲዋቸው ስለሆነ፣ ሞዴላቸው እሳቸው ስለሆኑ። ከዚያም ثم شرب፣ ከፍ አረጉና እንዲህ እየታዩ ከዚያ ቀዲሕ ያንን ውሃ ጠጡ። فقيل له بعد ذلك፣ ከዚያ በኋላ ደግሞ አሁንም ምን ተባሉ? إن بعض الناس قد صام፣ ወደ መካ ቀርበዋል። እረ ከፊል እኮ ሶሓቦች ጾመዋል ሲሏቸው በጣም ተቆጡና فقال أولئك العصاة أولئك العصاة አሉ። እንግዲህ እነዚህ አመፀኞች ናቸው፣ እነዚህ አመፀኞች ናቸው አሏቸው ነው የሚሉት። ይህንን ሐዲስ ኢንሻአላህ ተማሙን እንየውና وفي لفظ የሚል አለ። ሐዲሱ የሙስሊም ሐዲስ ነው። ይህም ቀጣውም وفي لفظ አሉ፣ በአንድ ለፍዝ فقيل له ለነቢያችን عليه الصلاة والسلام፣ ቅድሙ ላይ فقيل له بعد ذلك إن بعض الناس قد صام ነበር። በሌላ ለፍዝ ግን فقيل له إن الناس قد شق عليهم الصيام፣ ሰዎች እኮ ጾሙ በጣም ከብዷቸዋል እና وإنما ينتظرون فيما فعلت፣ ያው የሚጠብቁት ያንቱን ስራና ያንቱን ድርጊት ስለሆነ እንዲያው አፍጥረው ብታሳዩአቸው ሲሏቸው አስር ሰዓት ላይ ነው፣ በጣም ባለቀ ሰዓት መጨረሻ ላይ فدعا بقدح من ماء بعد العصر فشرب። ከዛ በኋላ አይ የጾሙ አሉ እኮ ሲሉ ነገሯቸው። በዛ ሰዓት በጣም ተቆጡና ምናሉ? أولئك العصاة أولئك العصاة ያሉት ከዚህ በኋላ ነው። ካሳዩአቸው ኩራኡል ገሚም የሚባለው ስፍራ ላይ ከጾሙ በኋላ እንትን ካፈጠሩ በኋላ ነው። ይሄ እንግዲህ بعد ما أفطر ኩዴይድ የሚባል ስፍራ ላይ አፍጥረዋል። መጀመሪያ قبل ኩራዑል ገሚም ያለ ስፍራ ነው ኩዴይድ። እንግዲህ في رواية مسلم፣ ሶሒህ ሙስሊም ብንከፍት የምናገኘው ነገር አለ እዛ ላይ እንዳይጋጭብን ማለት ነው። ይሄ የመጨረሻ أولئك العصاة أولئك العصاة ያሉበት የመጨረሻው እርምጃ የወሰዱት ነው። መጀመሪያ ኩዴይድ የሚባለው ቦታ ላይ አፍጥረው ነበረ። አፍጥረው አሳይተው ነበረ። የፈለገም ጾሟል፣ የፈለገም አፍጥሯል። እየቀጠሉ እያሉ አሁንም እዛው መካከል ካሳዩ በኋላ ኩራኡል ገሚም እስከሚደርሱ እሳቸውም ጾመው ነበረ። እዛ ፊጥራ ካሳዩአቸው በኋላ ማለት የፈለገ መጾም ይችላል፣ የፈለገ ማፍጠር ይችላል፣ የፈለገ መጾም ይችላል የሚለውን ስለሚያሳይ ኩራኡል ገሚም ከደረሱ በኋላ ቀረቡምና ጥላትም እንግዲህ ምን አይነት ኃይል እንዳለው ስላልታየ የሚያስፈራ ስለሆነ በጣም ተዳክመው ነበር። ጾሙ አዳክሟቸው ነበር። በሚገርም ሁኔታ እንግዲህ በረመዷን እዛ በረሃና እሳት ላይ ጾመኛ ተሆኖ ለጦርነት እንደዚህ መዘጋጀት በጣም የሚገርም ስለሆነ ዑስፋን አካባቢ من أعمال ዑስፋን የነበረች ኩዴድ የምትባል ናትና ያን ሰዓት በጣም አላጠኑባቸውም ነበር እንዲያፈጥሩ። ولم يؤكد للناس أن يفطروا እዛ ኩዴድ የሆነው የተባለው ስፍራ ላይ። ከዛ ወዲያ እየቀጠሉ ኩራዑል ገሚም ሲደርሱ ይሄ ቅድሙን አይነት ቃል አሏቸው። إن الناس قد شق عليهم الصيام ኩራዑል ገሚም በሚደርሱበት ሰዓት وإنما ينتظرون فيما فعلت ሲሏቸው فدعا بقدح من ماء بعد العصر بعد صلاة العصر አመጡና فشرب ጠጡ። እዛውም ላይ ደግሞ አሁንም ያላፈጠሩ ሰዎች አሉ እና ቀጥለውም የጾሙ ስለነበሩ ኧረ እንዲያው እኮ አንዳንድ ሰዎች እኮ አሉ የጾሙ በጣም አዳክሟቸዋል ሲሏቸው ተቆጡና ምን አሏቸው? أولئك العصاة أولئك العصاة። ከዚህ በኋላ ነው ኩራዑል ገሚም አፍጥረው አሱር ላይ ባለቀ ሰዓት አፍጥረው ካሳዩ በኋላ የጾሙትን ሰዎች ነው እንደዚህ አመፀኞች ናቸው፣ እኔን የማይከተሉ በእኔ ላይ ያመጹ ናቸው ብለው አሏቸው። ያንን ሰዓት ያሳዩትም እሳቸውም እንዲያፈጥሩና ጥላትም ፊት ደካማ ሆኖ እንዳይገኙ ስለነበረ አመፀኛ ናቸው አሏቸው ነው። ይህንን የእሳቸውን ዋቂዓ አንተወውና ከሐዲሱ የምንረዳው ምንድን ነው? አንድ ሰው በረመዷን ሙሳፊር ከሆነና መንገደኛ፣ ጦርነት ብቻ አይደለም፣ መንገደኛ ከሆነ ማፍጠር እንደሚችል ቁርአንም ስላለን እንደሚቻል ነው ከዚህ ሐዲስ የምንረዳው እንጂ የእሳቸውን ቂሷ የእሳቸውን ዋቂዓ አውርተን ብቻ አይደለም የምንሄደው፣ እንዲህ ነበር ለማለት ሳይሆን ከሐዲሱ የምንረዳው ትልቅ መልእክት አለ። ሙሳፊር የሆነ ሰው ሐዲሱ ትልቅ على أن المسافر له أن يصوم وله أن يفطر፣ መጾምም ማፍጠርም ይችላል ነው። ለምን ሁለቱንም ሲሰሩ ቆይተው ለጦርነት ስለሆነ የሄዱት أولئك العصاة ያሏቸው ለጦርነት የማይበቁበት ደረጃ ላይ ስለሆኑና ጾሙ ስላዳከማቸው አመፀኛ ናቸው አሏቸው ነው። ግን ማፍጠሩ እንደሚበልጥም የሚያሳይ ነገር አለና ግን ሁለቱም ይቻላል የሚለውን ከሐዲሱ እንረዳለን ነው የምንለው። وعن حمزة بن عمرو الأسلمي رضي الله تعالى عنه أنه قال: يا رسول الله إني أجد بي قوة على الصيام في السفر فهل علي جناح؟ فقال رسول الله صلى الله عليه وسلم: هي رخصة من الله فمن أخذ بها فحسن ومن أحب أن يصوم فلا جناح عليه. رواه مسلم وأصله في المتفق عليه من حديث عائشة أن حمزة بن عمرو سأل. ሐምዘት ብኑ ዓምሪን አልአስለሚ رضي الله عنه ምን ይላሉ? ይኸው ታላቅ ሶሐቢይ ናቸው። የአስለም ተወላጅ አቡ ሷሊህ ወይም አቡ ሙሐመድ ይባላሉና من أهل الحجاز ናቸው። እና ይኸው ሶሐቢይ ምን እያሉ ነው? يا رسول الله አልኳቸው አሉ የአላህ መልእክተኛ፣ إني أجد بي قوة على الصيام في السفر فهل علي جناح፣ በሰፈር ላይ ሁኜ የመጾም አቅም አለኝ አገኛለሁ፣ እንትኔ አቅሜ ያስችለኛልና فهل علي جناح፣ ሰፈር ላይ ያለሁ በመጾሜ ወንጀል አለብኝን? ወንጀል ያገኘኛልን? ሲሏቸው ስል ጠየቅኳቸው ነው የሚሉት። فقال رسول الله صلى الله عليه وسلم: هي رخصة من الله። እና ይሄ ማለት ኢፍጧር ማለት ነው። እንትን በሰፈር ማፍጠር የአላህ ሩኽሷ ለባሮቹ ያሻሻላትና ያግራራት ነገር ነች አሉ። فمن أخذ بها فحسن፣ ያችን የአላህን ሩኽሷ የያዘ ሰው ጥሩ ነው አሉ። ومن أحب أن يصوم فلا جناح عليه። አሕሰን ነው አይደለም ያሉት። በጣም እዚህ ላይ የሚገርም መልስ ነው እየሰጡት ያሉት። ومن أحب أن يصوم ሊጾም የፈለገ ሰው ደግሞ فلا جناح عليه በሱ ላይ ምንም ኃጢአት ወንጀል የለበትም አሉ። ይሄኛው ግን ሐሰን ነው ያሉት። فمن أخذ من الله فمن أخذ بها فحسن ጥሩ ነው አሉ። የጾም ومن أحب أن يصوم فلا جناح عليه ሊጾም ደግሞ የፈለገ ሰው ወንጀል የለበትም። አሁን እንግዲህ እንደሰማነው በራሳችን መልስ መስጠት እንችላለን። ማንኛው ነው የሚበልጠው ብንባል ማፍጠሩ ነው ማለት ነው። ባይሆን ይሄ ቀልቡ ላይ ትንሽ ረመዷን ወይም በሰፈር ሆኖ ማፍጠር እንዴት ነው ብሎ የሚከብደው ሰው ከሆነ አፍጥሮ ይህን መልካም ነገር መጎናጸፍ ነው ያለበት። ለምን እንደማይበቃ አድርጎ መያዝ ስለሌለበት ሞዴላችን እሳቸው በተግባር ያሳዩ ስለሆነ በቃላቸውም እንደዚህ ብለው ስላስተላለፉት እንደዚሁ ደከም የሚያደርገው ከሆነ ለዚህ ሶሐቢይ ግን እንዲህ አድርጎ ጠይቋቸው إني أجد بي قوة على الصيام في السفر فهل علي جناح ሲሏቸው ኧረ ምን አለ ተቻክማ በጣም ጥሩ ነው አይደለም ያሏቸው። እንዲያውም ይሄኛውን ሐሰን ነው አሉና ብትጾምም ቢጾምም መጾም የፈለገም ሰው فلا جناح عليه ሰፈር ላይ ሆኖ በጾመበት ምንም ወንጀል የለበትም ነው እንጂ ጾሙ ምንም ባዶ ነው ማለት አይደለም። ጾሙን ያገኝበታል። ግን ሰፈር ላይ ጾመሃል ተብሎ የሚደርስበት ኢስምና ወንጀል የለበትም ነው። ሐዲሱ የሙስሊም ነው። وأصله في المتفق عليه من حديث عائشة ባይሆን ከዓኢሻ ሐዲስ ሆኖ አስሉ የዚህ ሐዲስ ፍሬ ሐሳብ ማለትም በሰፈር ላይ መጾም ማፍጠርም እንደሚቻል በተለይ እንዲያው ማፍጠሩ ጥሩ እንዲሆነ የሚያስይዘው ከአኢሻ ሐዲስ ሆኖ ተላልፏል። ምን የሚል ነበር? እሳቸው እንዲያውም ያስተላለፉት እናታችን አይሻ أن حمزة بن عمرو سأل፣ ያው እዚህም ጠየቅኳቸው ነው ያሉት። እዛ ግን ዋሲጧ አይሻ አሉ። አምር አንትና ሐምዘተ ብኑ አምር የአላህን መልእክተኛ ጠየቃቸውና እንዲህ እዚህ ብሎ ምን አሉ? هي رخصة من الله فمن أخذ بها فحسن ومن أحب أن يصوم فلا جناح عليه أو كما قال። ያው አስሉ ማለት በዚህ ለፍዝ ላይ ሆን ይችላልና መልእክቱ في الصحيحين في المتفق عليه አለ ነው። ያው ቅድሙ ጋራ ይሄ በጣም ትልቅ መልእክት እንዳለውና ግልጽ የሆነ መልእክት እንዳለው ነው ከሐዲሶቹ ከቅድሙም ካሁኑም የምንረዳው በሰፈር ላይ ማፍጠር እንደሚቻል እንዲያውም ማፍጠሩ ጥሩና የተሻለ እንደሆነ መጾሙም ምንም ወንጀል እንደሌለበት ነው የምንረዳው ማለት ነው። وعن ابن عباس رضي الله تعالى عنهما قال رخص للشيخ الكبير أن يفطر ويطعم عن كل يوم مسكينا ولا قضاء عليه رواه الدارقطني والحاكم وصححه። ዓብዱላህ ብኑ ዓባስ رضي الله عنهما ምንድነው የሚሉት? قال رخص للشيخ الكبير ለትልቅ አዛውንትና ሽማግሌ رخص ተፈቅዷል ተግራርቷል እያሉ ነው። أذن ያው ፈቃጁ የታወቀ ነው። መልእክተኛውና አላሁ عز وجل ናቸው። ማንም እንዲህ አይነት ሶሐቢ እንዲህ አድርጎ ይህን አይነት መልእክት ካስተላለፈ ከሱ ነው ከዛ ነው የምንወስደው። ያው ሻሪዖቹ እነሱ ስለሆኑ ወይም ሌላ የተባላለ እናየዋለን። للشيخ الكبير أن يفطر ተፈቅዶለታል ሊያፈጥርና እየበላ ማለት ነው በረመዳን። ويطعم عن كل يوم مسكينا ለእያንዳንዱ ቀን ግን ለድሃ ሊያበላ ማለት ምግብ የሚሆን ነገር ሊሰጥ እንደዚሁም ولا قضاء عليه ከዚያ በሱ ላይ ቀዷም ላይኖርበት ተጋርቶለታል። ለምን ይሄው ስለሆነ የሚችለው እሱ ማለት ነው። በየቀኑ ይበላል ያበላል ማለት ነው። ለድሃዎች የሚበሉት ነገር ለየቀኑ لكل يوم ያው ሙድ የሚለው የጅምሁሮቻችን ሐሳብ ነው። ምን ያክል ነው ሚቅዳሩ ላይ ብዙ ተኻልፈውበታል። عن كل يوم مد የሚልም ደከም ቢልም ሪዋያ ስላለ አንዳንድ እፍኝ ለየቀኑ እየሰጠ መብላት ይችላል፣ ቀዷም የለበት የሚል ነው። አዳረቁጥኒና ሐኪም ዘግበውታል። ሁለቱም ሶሒህ ብለውታል ሐዲሱን። እንግዲህ በተለይ አዳረቁጥኒ ሶሒህ ካሉት በቃ مما نحتج به ኢማሙል ሐኪምም እንደዛው ያሉት ነው። እንግዲህ ይሄ ቅድም እንዳልኳችሁ رخص የሚለው እንትን بصيغة المجهول ወይም مغير الصيغة ይሉታልና ويحتمل أن يكون ابن عباس فهمها من الآية ያው የቁርአን አንቀጽ አለና አንዲ ሰው መጾም ካልቻለ የማትችሉ ከሆነ ያው ማፍጠር ይችላሉና ፊዲያ መስጠት ይቻላል ከሚለው የቁርአን አንቀጽ ወስደውት ሊሆን ይችላል። ወይም وهو الأقرب ቅርቡም ማለት متبادر في الأذهان للأذهان እሱ ነው የሚሉት። ويحتمل أن يكون رسول الله صلى الله عليه وسلم هو الذي صرح بالرخصة ያንን رخص للشيخ الكبير ብለዋሉ ነው የሚሉት።
አየንካን እንደማንም ከቁርአኑ ከአያቱም ወስደውት ነው እንበል፣ ከነቢያችንም ዓለይሂ ሰላቱ ወሰላም ይዘውት ነው እንበል። ሁለቱም ኢሕቲማሎች ሑጃ ይሆኑናል። ከቁርአኑ የሚወሰዱት ከዚህኛውም ማለት የሚችለው ይሄን ስለሆነ እስልምናችን ላይ ተክሊፍ ማለትም ታቅም በላይ ትእዛዝና መመሪያ የለም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ምናልባት እዚህ ላይ የተያያዘ ጉዳይ ለማንሳት ይሄ ለሼክ الكبيር ነው ያሉት። አጁዛዋም ትልቅ አሮጊት ባልቴትም ካለች ያው አቅለኛ እስከሆኑ ድረስ ነው። በአቅል ሆነው መምሸት መንጋቱን ያውቃሉ፣ ረመዷን መሆኑን ያውቃሉ። ያው ደህነኛ ከሆኑ ማለት ነው እንጂ ከዚህ ውጭ ወጥተው መንጋት መምሸቱን ካላወቁ ኢጥዓሙም የለባቸውም ጾሙም የለባቸውም ነው የምንለው። እነዚህ መጾም ቢሞክሩና እንጾማለን ቢሉ በጣም ከባድ ስቃይ የሚደርስባቸው ሆነው እንዳይሰቃዩና ራሳቸውን እንዳይጎዱ ያፈጥራሉ፣ ይበላሉ፣ ለድሃዎች ይሰጣሉ በየቀኑ ቀዷም የለባቸው ነው። ይሄኛው ለማስታወስ የፈለኩት ምንድነው ከዚሁ ጋር የተያያዘ ሴቷም አሮጊት ባልቴትም ካለች እንደዛው ይቻላል ነው። ሌሎችንም ቅያስ አድርገዋል ዑለማዎቻችን። የመወገድ ወይም የመዳን ተስፋ የሌላቸው በርካታ በዚህ በእኛ ጊዜ በርካታ በሽታዎች መጥተዋል። መድኃኒት የሚጠቀሙ ሰዓታቸው ምንም መናጋት የሌለበት መድኃኒት የሚወስዱ በርካታ ሰዎች አሉ። እነሱም በዚህ ሽማግሌ ቅያስ ማፍጠር ይችላሉ፣ ለየቀኑ እየሰጡ ማለት ነው። ባይሆን የመዳን ተስፋ የሌለው ማለት ነው። ሌሎች ነፍሰ ጡር የምታጠባ እናት በሚለው በዚያ ከሆነ ኢንሻአላህ ይሄም ግልጽ የሆነ እንትን አለው ተቀምጦለታል። ያፈጥራሉ ቀዷና ወይም ቀዷ ብቻ ወይም ፊዲያም ቀዷም የሚወጅበት አጋጣሚ አለ። የመጀመሪያው ግን ከዚህ ሐዲስ በመነሳት እንደዚህ አይነት የመዳን ተስፋ የሌላቸው ሰዎች እያፈጠሩ መስጠት ይችላሉ የሚለው የጅምሁሮቻችን አቋም ነው። ባይሆን ዶክተሮችን ጠይቀን ይሄ ነገር ማፍጠር አይችልም። አንዳንድ ሰዎች ካልበሉ ካልጠጡ፣ በተለይ ስኳር ህሙማኖች በየጊዜው አምጡ የሚላቸው ስለሆነና ቢበሉ እንትን ቢጾሙ የሚያጠፋቸው ከሆነ መብላት ይችላሉ ነው። ሌላም መድኃኒት እንደዚሁ የመዳን ተስፋ የሌለውን የሚጠቀሙ ሰዎችም ከዚህ ጋር ለማንሳት ነው። وعن أبي هريرة رضي الله تعالى عنه قال جاء رجل إلى النبي صلى الله عليه وسلم فقال هلكت يا رسول الله قال وما أهلكك قال وقعت على امرأتي في رمضان فقال هل تجد ما تعتق رقبة قال لا قال فهل تستطيع أن تصوم شهرين متتابعين قال لا قال فهل تجد ما تطعم 60 مسكينا قال لا. ثم جلس فأتي النبي صلى الله عليه وسلم بعرق فيه تمر فقال تصدق بهذا فقال أعلى أفقر منا فما بين لابتيها أهل بيت أحوج إليه منا فضحك النبي صلى الله عليه وسلم حتى بدت أنيابه ثم قال اذهب فأطعمه أهلك رواه السبعة واللفظ لمسلم. ሰይዱና አቡ ሁረይራ እንደሰማችሁት ሰፋ ያለ ሐዲስ ነው፣ ጨርሼዋለሁ። ምንድነው የሚሉት? ጃአ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ አንዴ እሳቸውን ባሉበት ነውና አንድ ሰው መጣሉ። ሐፊዛችን ሷሂቡ ሀዘል ኪታብ ለም አቅፍ አለ ስሚህ ብለዋል። ስሙን አላወቅኩትም ይህን የመጣ ሰውዬ ምናልባት ሰልማን ወይም ሰለመት ብኑ ሶኽሪን በያዲ አልአንሳሪ እሳቸው ናቸው የተባላለ። ኢንሻአላህ ይሄ ወደፊት ከፋራ ላይ የሚመጣልን አለ እናየዋለን። ይሄና ያ በጣም የተለያየ ነው። ይሄ አሁን ምን እንዲያላቸው እንከታተለው እስቲ። ኢለ ነቢይ ሰለላሁ ሐፊዛችን ስሙን አላወቅኩትም ነው ያሉት። እሳቸው አላወቅኩትም ካሉ ሌላው እንግዲህ ሞክራለሁ ማለት ወቂለ ወቂለ ማለቱ ትንሽ እንትን ይላል፣ ይከብዳል። ምንድናሉ? ኢለ ነቢይ ሰለላሁ ዐለይሂ ወሰለም ፈቃል መጣና ሀለክቱ ያ ረሱላላህ ጠፋሁ እኮ አላቸው። በቃ አይ እንዲያው ቀረሁ ከሰርኩኝ ሲላቸው ምን አሉት? ቃል ወማ አህለከክ ምንድነው ያጠፋህ? ምንድነው የምትለው ሲሉት قال وقعت على امرأتي في رمضان في نهار رمضان ማለት ነው። ይሄው ቀን እኮ ሚስቴ ላይ ወደቅኩኝ ማለት በቃ ከቁጥጥር ውጭ ሁኜ ሚስቴን ግንኙነት አደረኩ፣ ከሚስቴ ጋር ያው ግብረ ስጋ ግንኙነት አድርጌ ይኸው ከሰርኩ፣ ጾሜን አበላሸሁ፣ እንዲህ ያለ ወንጀል ላይ ወደቅኩ ሲላቸው በጣም የሚገርሙ ሰዎች ናቸው። እንደዛ አድርጎ ስሜት እንደዛ አድርጓቸው ሲያበቃ ግን ሂደው ከወንጀላቸው እንዲጸዱ ጥረት የሚያደርጉ ናቸው። ሰለፎቻችን ሶሐበቱ ረሱልላህ ሰለላሁ ዐለይሂ ወሰለም በጣም የተራራቅንናል። አላህ ይጠብቀን። እንዲያው መጠበቁን ጠብቆናል። አሁንም ወደፊት የሚጠብቀን አናድርገው እንጂ ብናደርገው እኮ እንዲያው በዛው እየገፋ የሚሄድ ነገር ነው የኛ ባህሪ። እነሱ ግን ሂዶ ከፈጸመ በኋላ እንግዲህ አበቃልኝ እኮ ከሰርኩ ሲላቸው ምንድነው ያከሰረህና ያጠፋህ ሲሏቸው ያው እንዲህ ረመዳን ላይ ከሚስቴ ጋር ይህን ነገር ፈጸምኩ ሲላቸው ምናሉ? فقال هل تجد ما تعتق رقبة፣ ነፃ የምታወጣው ባሪያ ይኖርሃል ወይም ገንዘብ ነፃ ማውጫ ባሪያ ነፃ የምታወጣበት ታገኛለህ ሲሉት قال لا፣ ኧረ የለኝም አላቸው። እንግዲህ ይሄና ሰልማን ወይም ሰለመቱ ብኑ ሶኽር የሚለው በጣም የተለያየ ነው። እዚህ ምንም ነገር የለም ከዚህ ሌላ የለኝም ነው ያላቸው። فهل تستطيع أن تصوم شهرين متتابعين፣ እሺ ደግ 2 ወር በተከታታይ መጾም ትችላለህን ሲሉት قال لا፣ ኧረ አልችልም ነው ያላቸው። እዛኛው ላይ ግን የተለየ ነው ያለው። እስከሚመጣ ድረስ ጠብቁት፣ ያና ይህንን አላገናኝላችሁም። قال فهل تجد ما تطعم 60 مسكينا፣ እሺ ለ60 ዲሃዎች ሳ የምትሰጠው ቢያንስ አንድ 15 ሳህን የምታገኘው እህል ነገር የምትሰጠው አለህን ሲሉት አሁንም قال لا ነው ያላቸው። ኧረ የለኝም አላቸው። ثم جلس፣ ይህን አለና ምንም መፍትሄ ጠፋ ቁጭ አለዛው። فأتي النبي صلى الله عليه وسلم بعرق فيه تمر፣ አንድ አረቅ ወይም ዝምቢል 15 ሳህን የሚይዝ ተምር መጣላቸው። የሚገርም እኮ ነው፣ ያው አላህ የላከው ነገር ነው። መጣ። فقال تصدق بهذا፣ በል ይሄን ውሰድና አረቁ ያው 15 ዘንቢል 15 ሳህን ወይም ሷዕ የሚይዝ ነው ይባላል። 15 ሷዕ ማለት ደግሞ 60 እፍኝ ነው የሚሆነው። አንዱ ሷዕ ማለት አራት እፍኝ ስለሆነ 15ን በአራት ስናባዛው ያው ግልጽ የሆነ ድምር ነው፣ 60 ስለሚሆን 2 ወር ጾም ለእያንዳንዱ ቀን አንድ አንድ ሚስኪን ሊያበላ ማለት ነው። ما تطعم 60 مسكينا አሉ ብለውታልና ያን መጣላቸው። ሀያ ይሄን ውሰድና በለዲሃዎች ለ60 ዲሃዎች አከፋፍለውና ሰድቀው ስጠው አሉት። فقال أعلى أفقر منا፣ የሚገርም እኮ ነው። እንዲህ አይነት ጉዳይ ይዞ መጥተው ይኸው ሰሐቢ ከኛ በላይ ዲሃ ተገይቶ ከኛ በላይ በሆነ ዲሃ ላይ ነው ይህን የምሰድቀውና የምሰጠው። فما بين لابتيها أهل بيت أحوج إليه منا፣ بين لابتي المدينة لابت حرتي እንደሚባለው ማለት ሙራዱ بين እንትን في المدينة እዚች አንቱ ከተማ ውስጥ ወደዚህ እህልና እንትን ተምርና ወደዚህ እንትን ምግብ ወይም ሰደቃ أحوج የሆነ በፍጹም አይገኝም أهل بيت አላቸው፣ ቤተሰብ አይገኝም አላቸው ከኛ የበለጠ أحوج ሲላቸው فضحك النبي صلى الله عليه وسلم حتى بدت أنيابه عليه الصلاة والسلام፣ እንዲያው ፈሽረክ አሉ። ይሄ ቀንጣጤና ቀንጣጤያቸው እስከሚታይ ድረስ ሳቁበት። ثم قال اذهب فأطعمه أهلك፣ በል ሂድ ለቤተሰቦችህ አብላው እሺ ደግ አሉ። ሐዲሱን ከአሕመድ ጀምሮ ኩቱቡ ሲታ ዘግበውታል እስከ አሕመድ ሰብዓ رواه السبعة واللفظ لمسلم፣ ቃል በቃል የሙስሊም ነው። እንግዲህ እንደሰማችሁት ከፋራው ረመዷን ላይ ይህን የፈጸመ ሰውዬ ከፋራው ሙረተባ ነች። وهو قول الجمهور، قول الجمهور الراجح المعول عليه፣ ሌላም ስላለ ሙኸየር ነው። እንትን ነፃ ማውጣት ቢፈልግ 2 ወር መጾም ቢፈልግ ለ60 ዲሃዎች መስጠት ሳይሆን ጅምሁሮቻችን ሙረተባ ነች ነው የሚሉት። كفارة المفطر في رمضان بالجماع ማለት ነው። እና ይሄ ጅምሁሮቻችን የሚያዘውም የምንጠጋውም ወደሱ ቢሆን ነው የሚመረጠው። ከዚያ በተረፈ ረመዷን ላይ እንዲህ አይነት ነገር የፈጸመ ሰው ከፋራ እንዳለበት ነው ከሐዲሱ የምንረዳው። ወንጀሉ በጣም የሚያጠፋ የሚያከስር ወንጀል ስለሆነ በዚህ አይነት ቀዷ ጋራ ነው፣ ቀዷ ያወጣልም ቀዷው ጋር ይህንን መፈጸም አለበት። ባሪያ ነፃ ማውጣት በአሁኑ ሰዓት ባሪያዎቹም የሉም፣ ገንዘቡም እንዲህ ባሪያ ሰው ተገዝቶ እንትን የሚባልበት ትንሽ ይከብዳል። ዞሮ ዞሮ 2 ወር መጾም፣ ያን ካልቻለ ደግሞ ለ60 ድሃዎች ያው 15 ሳዕ ብለናል። ወደ 15 ሰሃን የሚሆን አንዳንድ እፍኝ ማከፋፈል ነው። ይቺ የመጨረሻ የምትቀልናት እንዲህ አይነት ነገር ላጋጠመው ሰው 2 ወር መጾም ካልቻለ ማለት ነው። የማይችል ከሆነ ነው ያም እንጂ ኧረ እኔ ምን አሻይ ብዬ ወደዚህ እሄዳለሁ ማለት አይቻልም። ምን አሻይ ብዬ በማለት ሊሆን አይችልም ነው። ከሐዲሱ ትልቅ መልእክት እንዳለው ያው ሁላችንም እንረዳለን። وعن عائشة وأم سلمة رضي الله تعالى عنهما أن النبي صلى الله عليه وسلم كان يصبح جنبا من جماع ثم يغتسل ويصوم متفق عليه. وزاد مسلم في حديث أم سلمة ولا يقضي። እንግዲህ ሁለቱ እናቶቻችን ኡሙና አኢሻና ኡሙና ኡሙ ሰለማ ምን ይላሉ? رضي الله عنهما أن النبي صلى الله عليه وسلم كان يصبح جنبا من جماع፣ ከግብረ ስጋ ግንኙነት በተነሳ ጀናባ ሆነው ይነጋባቸዋል። ጾማቸውን ከሌሊቱ አሳድረዋል። ሌሊት ላይ ባደረጉት ጅማዕ እና የግብረ ስጋ ግንኙነት ሳይታጠቡ ሻወሩን ሳይወስዱ ሶባህ ፈጅር ጎህ ይቀድባቸዋል። እንግዲህ ከተሐጁዳቸው በኋላ ማለት ነው እንጂ በረመዷንም ሆነ ከዛ ውጭ 11 ረክዓ የማይቀር ውርድ ያላቸው ያን ሳይሰግዱት እንደኛ ተጭኗቸው ነጋባቸው ማለት አይደለም። ይሄ ትልቅ መልእክት ያን አይደለም አሁን ተባዱር መሆን ያለብን ማለት ነው። ምንድን የሚለውን ነው? አንግተው ثم يغتسل ويصوم፣ ከዛ ሸዋራቸውን ወስደው ጾማቸውን በዛው ነው የሚቀጥሉት ነው የሚሉት። وزاد مسلم في حديث أم سلمة፣ ኡሙ ሰለማ ሐዲስ ላይ ባይሆን ሙስሊሙ ولا يقضي የሚል ثم يغتسل ويصوم ولا يقضي፣ ለምን ጾማቸው ደህነኛ ነውና። እንግዲህ ምንድነው መልእክቱ ከሐዲሱ? አንድ ሰው ሌሊት ላይ ባደረገው ጅማዕ፣ የእሳቸው ከጅማዕ ስለሆነ ነው፣ احتلام ስለማይቀርባቸው ተላዑቡ ሸይጣን ስለሆነ፣ አንድ ሰው በግብረ ስጋ ግንኙነትም ይሁን በእሕቲላም በዝንየትም ይሁን ምንድነው ምን አደረ ሳይታጠብ ንያውን አሳድሮ ሳይታጠብ ሻወር ሳይወስድ ቢነጋበት ጧት ላይ ሻወሩን ወስዶ እሱ ቢሆን ሰግዶ ጾሙን መቀጠል ነው ያለበት። ሳይታጠብ አድሮ ጧት ላይ ሻወር መውሰዱ፣ ሻወር መውሰድ ጧት ላይ አይደለም፣ ቀን ጠራራ ላይ ውሃ በጠማበት ሰዓት ሻወርን ቢወስድ ምንም ችግር የለበትም። ለተበሩድ እንዲቀዘቅዘኝ ብሎ በጣም ሲሞቀው ቢታጠብ ይችላል በረመዷን እንኳን ጀናባ ሆኖ። ምናልባት እነዚህ መናፊዞቻችን በጆሮአችን በተለያየ ክፍት መስመር እና አካሎቻችን እንዳይገባ መጠንቀቅ ነው፣ እሕትያጥ ማድረግ ነው። እሕትያጥ አድርገንም ቢሆን ሳናደርግ ተገባ አበቃለን። አንዳንዶች ራሳቸውን ወይም ታንገታቸው በላይ ያለውን ሳይነጋ ሌሊት ላይ ይታጠቡና ያው ነይተው ንያውን አስገኝተው ከዛ በታች ያለውን ኋላ የሚታጠቡ አሉ። እንዲህ ያለም ተከሉፍ አያስፈልግም። ግልጽ የሆነ መልእክት ስለሆነ እነዚህ ሁለቱ እናቶቻችን ያስቀመጡልን ጀናባ ሆኖ ثم يغتسل ويصوم ولا يقضي ይቀጥላሉ የሚለውን ነው። ግን እነዚህ መናፊዞቻችንን መጠንቀቅ መቻል አለብን ሁላችንም። ይሄ ሲባል አረገኝ ይሄማ ከተቻለ እያል በአፋችን በአፍንጫችን በጆሮ በተለይ በጆሮአችን እንዲያው እንደዚህ ብለን ካልሆነ እንዲያው እንደፈለግን እንደስ ዛሬው ባዘቦቱ ቀን እንደምናደርገው ከሆነ ሊገባ ይችላል። ብዙ ጊዜ በጆሮአችን ውሃ ስለሚገባ ማለት ነው። ያን ጥንቃቄ ማድረግ መቻል አለብን እንጂ ጀናባ ሆኖ ሰውየው አድሮ ሻወር ቀን ላይ ወስዶ ወይም ተነጋ ከፈጅር በኋላ ሻወሩን ወስዶ ጾሙን መቀጠል እንደሚቻል ነው ከሐዲሱ የምንረዳው። وعن عائشة رضي الله تعالى عنها قالت عنها أن النبي صلى الله عليه وسلم قال من مات وعليه صيام صام عنه وليه متفق عليه። እናታችን አይሻ رضي الله عنها وأرضاها ምንድነው የሚሉት? ነቢያችን ዓለይሂ ሰላቱ ወሰላም ብለዋል ይላሉ። መን ማተ ወዐለይሂ ሲያሙን፣ በሱ ላይ ጾም እያለበት የሞተ ሰው ሷመ ዐንሁ ወልዩህ፣ ለእርሱ ያ ዋቢውና የእሱ ተጠሪ የሆነው ሰውዬ ይጹምለት ነው የሚሉት። ሐዲሱ ቡኻሪ ሙስሊም ዘግበውታል። ወሁወ ቀውሉ አህሊል ሐዲሲ ወሁወ ራጂሑ ልሙዐወሉ ዐለይህ። እንግዲህ ከሐዲሱ የምንረዳው ግልጽ የሆነ ነገር ስለሆነ ማለት ትርጉሙ ተተርጉሟል። ጾም እያለበት ከሞተ ዋቢው ቤተሰቡ ይጹምለት ነው ያሉት። እንግዲህ ኒያባ አለ ማለት ነው። ከዚህ ሐዲስ የምንረዳው እንደ ሶላት አይደለም። አንድ ሰው ሶላት እያለበት ከሞተ ቤተሰቡ ሊሰድቅለትም አይችልም፣ ማለት ሶላቱ እንዲቀር እንትን እንዲሰቅጥለት በሶላት እንዳይጠየቅ ሊሰግድለትም አይችልም። ጾምም እንደዛው አይደለም። ጾም ላይ በሱ ላይ ጾም እያለበት ከሞተ ሰውየው ሷመ አንሁ ወልዩ፣ የቡኻሪ የሙስሊም ሐዲስ። ከዚህ በኋላ እንግዲህ አይ ኒያባ እሱም አይገባውም፣ ኢጥዓም ነው እንጂ ሊያበላለት ነው እንጂ የሚችለው በፍጹም ብሎ ማለት ይሄ አህሉል ሐዲስ ተቀብለውታል። ይሄንን ሐዲስ ራጅሑም ሙዐወል ዐለይህ ልንይዘውም የሚገባው ከሌላው ሁሉ ከሚባለው ልናደፋው የሚገባው የሚሆነው የሚያዋጣው ማለት ነው። ይቻላል ነው እኛ በእኛ ቅያስ ሳይሆን ልክ ሐጅ ላይ ኒያባ እንዲያለው እዚህም ላይ ጾምም ላይ ይሄ ተሰማ ነው። እንግዲህ ከዚህ በላይ የቡኻሪ የሙስሊም በጥሩ መስመር እንዲህ ያለ ሐዲስ ካመጡልን على الرأس والعين ከመቀበል ውጭ ምን ብዙ ባንቀይሰው እንደ ሶላት እንደምን ባንል ወይም ሌላ ምናልባት ደከም ባሉ መስመሮች የሚመጡትን ከምንረጅሕ ይልቅ ያው ዞሮ ዞሮ በይነል አኢማ እንኳ ሳይቀር ትልቅ ኺላፍ አለ። ራጅሑና አሁን እንዳልኳችሁ አህሉል ሐዲስ የተቀበሉትም ይህንን ነው የሚለው መልእክቴ ነው። እንግዲህ ይሄ ምናልባት ወልዩ ነው እንጂ ሌላ ሰው መጾም ይችላል አይችልም የሚለውም ኺላፍ አለ። صام عنه وليه ስለሆነ فيه دليل على أن الولي يصوم عن الميت وأن النيابة تدخل في الصيام وقيل إن النيابة لا تجري في الصوم لكن لم ينهض على هذا القول دليل يعتمد عليه فالراجح هو الأول። ቅድም እንዳልኳቸው አህሉል ሐዲስ የመረጡት ነው እንዳልኩት ወልዩ ነው። ወልዩም የፈቀደለት ሰው ማንኛውም ሰው መጾም ይችላል። ኺላፍ አለ። አሁንም እዚህ በይነል ዑለማ እሳቸው የጠቀሱት ሷመ ዐንሁ ወልዩህ ያሉት መጀመሪያ ተጠሪው ለዛ ለሟቹም አሳቢው እሱ ስለሆነ ነው፣ ዋቢ ስለሆነ ነው እንጂ ሌላውም ይቻላል ብለዋል። በተለይ ዋቢ ተፈቀደለት ጓደኛ ወይም ሌላ ዘመድ አዝማድ ሊሆን ይችላልና ቢጾምለት ይጹምለት ነው፣ መጾሙ ይቻላል የሚለውን ከሐዲሱ እንረዳለን። ኢንሻአላህ የጀመርነውን የዚህ አምስተኛ አበይት ርዕስ ባብ እንትን ኪታብ ሐዲሶች እዚህ ላይ ጨርሰናል። ከዚህ ቀጥሎ ደግሞ ሶሙ ተጠውዕ እና መጾም የማንችላቸው ቀኖች ማብራሪያ ይቀጥላል። ለዚህ ኪታብ ለኪታቡ ሲያም የመጀመሪያ ንዑስ ርዕስ ወደሚሆነው ነው የምንገባ የሚሆነው። የዛሬውን ደርሳችን እዚህ ላይ እናሳርፈው። በቀጣይ የምንገናኝ አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።